Social media የተሰጠን ጸጋ ነው ብዬ ነው የማስበው። እኔ ቢሮ almost አራት አምስት ስራዎች አሉኝ አሁን በቲክቶክ የመጡ። ከአራት አምስቱ ውስጥ አንድም ተቀጣሪ የለም። ደሞዝተኛ የሚባል ነገር የለም። አይምሯቸው የድርጅቱ ባለቤት ነን ብሎ ነው የሚሰሩት። ከአራት አምስቱ ካልኩ ውስጥ እኔ አሁን አንዱ የትም delivery የሚል ነው። በቲክቶክ ነው የመጡት። የ22 የ20 ዓመት ወጣት ልጆች ናቸው። በህይወቴ negative ነገር አስቤ አላውቅም። ይሄ ሁሉ ግርግር፣ ይሄ ሁሉ ነገር እርግጠኛ ሆኜ ነው የምነግርህ በሆነ ሰዓት ላይ የሚረግብ ነገር ነው።
ሰላም ጤና ይስጥልኝ ውድ በዓለም ዙሪያ ያላችሁ የአንድ አፍታ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ አንድ አፍታ ኮርነር ነው። አንድ አፍታ ኮርነር እንግዲህ ወደ እናንተ በተለያዩ ሀሳቦች ሲቀርብ ነበረ። እንግዲህ ዛሬ ወቅታዊ ጉዳይ ላይ በማተኮር በተለይ social media ን በአግባቡ በመጠቀም ለብዙ ወጣቶች የስራ እድል የፈጠረ አንድ ወጣት መንሱር ጀማል የሚባል ኢትዮጵያዊ ጋብዘንላችኋል። Social media ን ያው ብዙ ጊዜ የብሔር የተለያየ የማይጠቅም ሀሳቦችን የሚሰራፋበት በመሆኑ ብዙ ቤተሰቦች ብዙ ትውልዱ ራሱ ግራ ይገባዋል። አንዳንዶቹ ደግሞ የስራ ፈጠራ ማግኛ በተለይ ቲክቶክ በሚባሉ ፕሮግራም ላይ ዓለምን እየተቆጣጠረ ባለው በዛ ጉዳይ ላይ ትኩረት አድርጎ የሚሰራ ወጣት መንሱር ጀማል በአንድ አፍታ ኮርነር እንግዳ አድርገን ጋብዘናል። ወጣት መንሱር አንድ አፍታ ኮርነር እንግዳ አድርገን ስንጋብዝ ከተጣበበ ጊዜ ፈቃደኛ ሆነ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔ በጣም አመሰግናለሁ።
እንዲሁ የመጀመሪያ ጥያቄ ማድረግ የምፈልገው ወጣት መንሱር ጀማል ማን ነው ለሚሉት ሰዎች ራስን ብታስተዋውቅልን።
እሺ፣ አሁን እንግዲህ አንተም እንዳልከው መንሱር ጀማል እባላለሁ። እንደ ማንኛውም ኢትዮጵያዊ በገጠር ከተማ ተወልጄ ነው ያደግኩት። ኢሉባቦር መቱ በቾ የምትባል ገጠር ከተማ። ከዛ በኋላ ወደ መቱ መጣሁ እያለ አዲስ አበባ፣ ከአዲስ አበባም ሌሎች ዓለም ላይ በመሄድ አሁን ደግሞ ተመልሼ ሀገሬ ላይ የራሴን የሆነ ቢዝነስ ከፍቼ ቅድም አንተም እንዳልከው በ social media ው እየሰራ ነው ያለ ነው ማለት ነው።
እንደው በወፍ በረር በአንድ የረመረምከው። በዚህ ወጣት እድሜ ብዙ ዓለማትን ዞረሃል። ከሊባቦር ወጥተህ።
ከኢሉባቦር ወጣሁኝ። እዛው ከኢሉባቦር እዛው ቅርብ ጎረቤት ሀገር ጎረቤት እዛው ክፍለ ሀገር ላይ ደቡብ ቴፒ የሚባል ሀገር ነበርኩኝ። ከዛ በኋላ አዲስ አበባ መጣሁ። ከአዲስ አበባ ደግሞ ያው ኑሮ ያሯሩጣሃልና ጣሊያን ሄድኩኝ። ከጣሊያን ኖርዌይ ሄድኩኝ። ከኖርዌይ ደግሞ ተመልሼ ዩጋንዳ መጣሁ። ከዩጋንዳ ደግሞ ተመልሼ ኢንዶኔዥያ ሄድኩኝ። የመጨረሻው ስደቴ ኢንዶኔዥያ ነው። ከዛ ተመልሼ ኢትዮጵያ መጣሁ ማለት ነው።
መልካም። በእነዚህ ሀገራቶች እርግጠኛ ካልተሳሳትኩ በምትዟዟርበት ወቅት ብዙ ኢትዮጵያኖች ስደተኞች፣ በዓለም ዙሪያ ያሉ ስደተኞች አሉ። አንተም እንደ አንድ ስደተኛ ሆነ ነው ብዙ እንግዲህ ያንከራተተ። ከዛ በኋላ ግን የስራ እድል ፈጠራ ምን እንደሆነ የተረዳ ትመስለኛለህ። እስቲ እንደው ካየሃቸው ሀገሮች አሁን እንግዲህ ትንሽ እስቲ ደግሞ ከፖለቲካ አረፈ ብለን ተስፋ ያለው ነገር እናወራ ብለን እና በሌላ ዓለም ያሉ ወጣቶች የስራ ፈጠራቸው ምን ይመስላል? እንደው ትንሽ።
አዎ፣ ምንድነው መሰለ specially ረጅም ዓመት የቆየሁት ኢንዶኔዥያ ነው። ኢንዶኔዥያ ያለው ወጣት ኢንዶኔዥያ ላይ 8 ወደ 7 8 ዓመት አካባቢ ኖር ያለው ለማኝ አላየውም። እውነቴን ነው የምነግርህ፣ ለማኝ የሚባል የለም። ግን በጣም ደሃ ሀገር ነው። እንደዛም ሆኖ ግን የሚለምን ሰው የለም። ወጣቱም እንደምንም ብሎ $1ም ማለት ያው በኢትዮጵያ equivalent 40 ብር 50 ብር የሚሰራበትን ነገር ለምግቡ ለምትሆነውን ነገር create አድርጎ ይሰራል እንጂ በልመና መተዳደር አይነት ነገር የለም። ያው ዝቅ ብሎ መስራትን እነሱ ችግር የለባቸውም። በጣም ጎልማሳ ጉልበት ኑሮት ጽዳት ሰራተኛ ሆኖ ይሰራል። ማሳጅ ያው ኤዥያ በማሳጅ የታወቀ ነው። የሆነ ነገራቸውን create አድርጎ ብቻ ወደ ገንዘብ መቀየር የሚችሉበትንና ጊዜያቸውን በአግባቡ ይጠቀማሉ። ከዛ በኋላ ነው እኔም አገሬ ላይ ስገባ እነዚህ ነገሮችን መስራት እንኳን ባልችል ቢያንስ የሰው አይምሮ ላይ መስራት የምችልበትን ነገር ፈጥሬ እሰራለሁ ብዬ እንትን ያልኩት ማለት ነው።
በቁጭት ማለት ነው። እዛ አሁን ለምሳሌ ኢትዮጵያ የወጣቶች ሀገር ናት ትባላለች። ብዙ ወጣቶች አሉ። ብዙ ጊዜ ለተሻለ ኑሮ ፍለጋ በሚያሳቅቅ መልኩ በባህር ውስጥ እስከ መሞት ብዙ የሚያሳዝን ዜና እንሰማለን። እና ምንድን ነው ተብሎ ሲጠየቅ እንግዲህ እንደ ኢትዮጵያ ምርጥ አየርና መልካም ምድር ጥሩ የመኖሪያ ሀገር በጣም በዓለም ላይ ጥቂት ናቸው። የ13 ወር ጸጋ ሲባል ሰው ቀልድ ይመስለዋል። ግን ፀሐዩም አለ ሙቀትም አለ። ኤርትራ አለ፣ ኢትዮጵያ ነው ያለው።
ከፍተኛውን ቦታና ቀዝቃዛ ቦታ ያለው ኢትዮጵያ ውስጥ ነው በሚደንቅ ሁኔታ። አየሯም በጣም ጥሩ ነው። የውሃ ማማ ትባላለች እና ብዙ ነገር ተስፋ ያላት ሀገር ናት። እንግዲህ አለመንቃታችን ብዙ ወጣቶች እንዲሰደዱ ባልባሌ ነገራቸውን በፖለቲካ በተለያየ ነገር ጊዜያቸውን ያጠፋሉና ይህንን ስታይ ነው ይህንን vision የሰነቀው።
አንድም ይሄ ነው። ሁለተኛም ደግሞ ጣሊያን ሀገር እያለው በቃ ያንን አገር ለቅቄ እንድወጣ ያደረገኝ በጣም ትልቅ ሞል ማለት ትልቅ አዳራሽ የሚባል ground ላይ በስደት እንግዲህ አስበው፣ እኔ እንኳ እድለኛ ሁኜ belt አድርጌ በአውሮፕላን ነው የሄድኩት። ሌላው ግን በመርከብ ተጉዞ በውሃ በባህር ስንት ስቃይ አልፎ ግማሹ ሞቶ 50 60 ሰው ሞቶ ወይ አንዱ አምስቱ ወይ 10ሩ 20 ነው የሚገባው። እንደዛም ሆኖ ደግሞ ጣሊያን ሲደርሱ refugee ሆኖ በሚኖሩበት ሰዓት በጣም ትልቅ ህንፃ ስር መሬት ለብሶ ነው የሚተኙትና ይሄ ቆሻሻ ልብስ ለብሰ እንደገና ኬሻ ለብሰ የምትተኛ ከሆነ ለምን ከሀገር ትወጣለህ? ያንን ሳይ ነው በቃ እኔ በፍጹም እዚህ ሀገር መኖር የለብኝም፣ ተመልሼ የሆነ አገሬ ላይ ወይ አፍሪካ ላይ የሆነ ነገር መስራት፣ ወደ ኢትዮጵያ መምጣት አልችልም ነበር በሰዓቱ ባለኝ ጉዳይ። ወደ ሀገር ወይ ደግሞ ወደ አፍሪካ ሂጄ መስራት አለብኝ ብዬ ኖርዌይንም ትቼ፣ ኖርዌይም ኖር ያለው የተወሰነ፣ እዛም ሂጄ refugee የኖሯቸውን system ሳይ በጣም ዘግናኝ ስለነበረ ተመልሼ ዩጋንዳ ነው የመጣሁት። እንዲያውም ሰዎች እንዴት Europe ጥሎ ሰው ወደ አፍሪካ ሀገር ተመልሶ እንደገና እኖራለሁ ብሎ ያስባል? ቆራጠኝነት፣ ወጣት ስትሆን ቶሎ ቶሎ ወስነህ ህይወትህን ግብ እንዲመታ ማድረግ መቻል ራሱ አንድ ትልቅነት ነው ብዬ ነው የማስበው። ያንን ነገር ስታይ በቃ ይሄ ነገር ለእኔ ሊሆን አይችልም፣ መሞከር አለብህ። አሁንም ትሞክራለህ። ካልተሳካ የመጨረሻ ውሳኔ ያደረኩት አፍሪካ መምጣት ነበረ። ዩጋንዳ ላይ የሆነ ትንሽ ቢዝነስ ጀመርኩኝ። ከዛ በኋላ ወደ ኢንዶኔዥያ አልኩኝ። ልልህ የፈለግኩት ምንድን ነው፣ እዛም ሆኖ ስቃይ ነው፣ ገባ? እዛም ሂደ ስቃይ ነው። የዛሬ 15 እና 20 ዓመት የወጡ ሰዎች of course እድለኞች ናቸው። እነሱ በጥሩ ሁኔታ ላይ ያሉ፣ አገራችን ላይም invest እያደረጉ ለሀገራችንም ትልቅ አስተዋጽኦ እያሰሩ ነው ዲያስፖራዎቹ። ነገር ግን አሁን ያለው ሁኔታ ዓለም ላይ ብዙ ነገሮች ስለተቀየረ በእርግጠኝነት እኔ ከኢትዮጵያ ወጥቶ ስደትን ማሰብ ራሱ በጣም ከባድነት ነገር ነው ብዬ ነው የማስበው። ከዛ ወዲህ ነው በቃ እኔ አይምሮዬ ወጣቱ ላይ መሰራት አለበት የሚለውን ነገር አስቤ፣ ፈጣሪም ደግሞ ያው ለውጡን ፈጣሪ ያመጣልን፣ ለውጡን በመደገፍ ወደ አገር ገብቼ ራሴን ቢዝነስ እየሰራሁ ነው ያለሁት።
መልካም፣ እንግዲህ እናንተ ያገናኘን በዚህ በ social media ላይ እንግዲህ አሁን ያው በዚህ በማህበራዊ ትስስር ገጽ ብዙ ሀሳቦች ያው ይለቀቃሉ። ከነዛ መሀል አንዱ ቲክቶክ ነው፣ ዓለምን እየተቆጣጠረ ያለ። ቲክቶክ ላይ ወጣቶች የስራ ፈጠራ እድል የተለያየ ነገር ዲዛይን በማድረግ application በመስራት just ይጣጣራሉ። አንዳንዶቹ ሽንጣቸውን ያሳያሉ፣ አንዳንዶቹ ደግሞ እየቆራረጡ ፖለቲካም ይሰራሉ። ብቻ ቲክቶክ በዓለምን እየተቆጣጠረ ካሉት አንዱ የማህበራዊ ትስስር ገጽ ነውና እዛ መሀል ላይ visionary ወጣቶችን አግኝተህ አንድ ትልቅ ለሀገርም ለትውልድም ለወጣቶችም የሚጠቀም ራዕይ ያለን ስለሱ ትንሽ ብታወራን፣ ያገናኘን እሱ ስለሆነ ብዬ።
ምንድነው መሰለ፣ እኛ social media የተሰጠን ጸጋ ነው ብዬ ነው የማስበው እኔ። ለምን social media የተሰጠህን ጸጋ በበጎነት ከተጠቀምክበት፣ እንደ ጸጋ ከወሰድከው ልትሰራበት ትችላለህ። እኔ ቲክቶክን አንድ ወዳጄ ነው በአጋጣሚ ቤት እኔ ጋር መጥቶ ሲያይ ምንድን ነው ብዬ ሳየው ወጣቶችን አየው። ብዙ ወጣቶችን እንዳልከውም ያው ብዙ ሰው ይደንሳል ምናምን ያደርጋልና በቃ ይሄ እኔ ላለምኩት ዓላማ ትክክለኛ social media ነው። ፌስቡክ ያው እንደምታውቀው ትልቁም ትንሹም አለ። ነገር ግን የተወሰነ ነገሩ ፖለቲካ ጋር የተገናኘ ነው። ወደ ዩቲዩብ ብትሄድ mostly ከፖለቲካ ጋር የሚገናኝ ነገርና ውሸት የሆነ information የምትረጭበት መስመር ነውና ይህን social media ቲክቶኩን ግን ወጣቱ ከ15 ከ20 በታች ያሉትን በቃ ማግኘት ቻልኩኝና በቃ በሚገርም ሁኔታ የመጀመሪያ social media ው ላይ ቲክቶኩ ላይ post አረግ የነበረው እኔ በጣም luxury በተፈጥሮዬ እኔ ያው ውጭ ሀገርም ስለቆየው ኢንዶኔዥያ፣ ቱርክ፣ ዱባይ ብዙ ጊዜ እመላለሳለሁ በስራ ምክንያት consulting ም ስለምሰራ investor ኦችን አገኛለሁ እና ያንን ነገር post አደርጋለሁ። Luxury የሆነ ነገርን ወጣቱን ትኩረቱን ሳብኩት። ከዛ በኋላ followers ኡ እየበዛ መጣ። 80 ሺህ 100 ሺህ ሲደርስ በቃ አሁን መስራት አለብኝ ብዬ live በዛች ማታ ማታ ሁሌ live እገባለሁ። Live ስገባ ግን ወጣቱ ማህበረሰብ ጠንካራ እንዲሆንና idea ካለው እኔ ጋር አምጥቶ እኔ invest አድርጌ አብሬው እንደምሰራ፣ እኔ ቢሮ almost አራት አምስት ስራዎች አሉኝ አሁን በቲክቶክ የመጡ። ከአራት አምስቱ ውስጥ አንድም ተቀጣሪ የለም። ደሞዝተኛ የሚባል ነገር የለም። አይምሯቸው የድርጅቱ ባለቤት ነን ብሎ ነው የሚሰሩት። ደግሞም share ኑሯቸው ማለት ነው። Idea ው የነሱ ስለሆነ። አሁን የኢትዮጵያ ሀብታም በምናይበት ሰዓት specially ባንኮቻችን በእንደዚህ አይነት ነገር ላይ more ቢሳተፉ የበለጠ ወጣቱን ማህበረሰብን መያዝ ይቻላል። እንደገና ደግሞ አልባሌ ቦታ ከሚውል creativity ውን በቃ አሁን ብዙዎቹ ሲያናግሩኝ ብዙ idea አለን፣ ግን ማን ገንዘብ ያወጣልናል ብለን ብዙ ነገር አንሰራም። አሁን ግን ቢያንስ idea create ማድረግን እያሰብን መጣን አንተን ካየን በኋላ ይሉኛል። እና ይሄ ለእኔ ትልቅ ነገር ነውና ባለሀብቶቻችን ትልቅ ኢንቨስትመንት እንዳይመስል። አሁን ከአራት አምስቱ ካልኩ ውስጥ እኔ አሁን አንዱ የትም delivery የሚል ነው። በቲክቶክ ነው የመጡት። የ22 የ20 ዓመት ወጣት ልጆች ናቸው። ሞተር መግዛት አልቻሉም። Almost ወደ 20 ሞተር ገዛሁላቸው እኔ። በ20 ሞተር 20 ሾፌር ተቀጥሯል። ከ20 ሾፌር ውስጥ 10 12ቱ የሚሆኑ ባለትዳር ናቸው። እንግዲህ ወደ 30 ምናምን ሰው ስራ ጀምረዋል ማለት ነው። እነዚህ ሶስቱ ልጆች ደግሞ ባለሀብት እየሆኑ ነው ማለት ነው። አስቡ። እነዚህ ሰዎች invest የተደረገላቸው 20 ሞተር መግዣ ያው calculate ማድረግ ትችላለህ። Almost 1 million, less than 1 million even። 30 20 ምናምን ሰው ስራ ሰርቶ አይምሮውን አስደስቶ ገንዘብ አግኝቶ ራሱን ደግሞ ለነገ ጎል አዘጋጅቶ እየሰራ ነው ያለውና በትንሽ ኢንቨስትመንት ሊሰሩ የሚችሉ ብዙ ስራዎችን ወጣቶቹ አላቸውና እነዛ ወጣቶች አንቅተህ ወደ ገንዘብ አምጥተህ አንተም ተጠቃሚ የምትሆንበት መስመር ስላለ specially ባለሀብቶች በዚህ ጉዳይ ላይ more ቢሳተፉ የሚል መልእክቴን አስተላልፋለሁ።
መልካም መንሱር፣ እንግዲህ አንድ ከተማችን ውስጥ በጣም አስቸጋሪ ነገር የሆነው የሞተር ዝርፊያ ነው። በሞተር ሳይክል ሁለት የሆኑና ስልክህን በተለይ ሴት እህቶቻችን ቦርሳቸውን ጎትተው ሲሄዱ ብዙዎቹ አደጋ ደርሶባቸዋል። ከሞተር ሳይክል ስልክ ሲነጠቅበት ዘሎ መኪና ውስጥ ገብቶ የሞተ ልጅ መረጃው ደርሶኛል። እና ሞተር ሳይክል በጣም እንቅስቃሴ ጥሩ ነው፣ ቶሎ ያደርሳል። ግን ይህንን manage በማድረግ በማዕከል ደረጃ ለምሳሌ አሁን እንዴት ነው የምትሰሩት? አሁን ለምሳሌ የትም እኔ ብፈልግ በምን application እንዴት ብዙ ነጋዴዎች እቃ ይላላካሉ የታወቀ ነው። እና እስቲ ትንሽ ስለሱ እንዴት አድርጋችሁ ቲክቶኩ ላይ አግኝተህ ዲዛይን አድርገው ልጆቹ እንደሰሩት ብታብራራል።
አዎ እንግዲህ እንዳልኩ live እገባለሁ እኔ ራሴን ቪዲዮ ሰራና ወጣቶች ቢያንስ maximum 20 ዓመት minimum ግን በ18 ዓመትህ የራስህ የሆነ ስራ መስራት አለብህ፣ የሆነ ገቢ generate ማድረግ አለብህ ብዬ ቪዲዮ post አደርጋለሁ። Idea ካላችሁ፣ ኢንቨስትመንት ከፈለጋችሁ፣ ትክክለኛ የሆነ ሀሳብ ካላችሁና ወደፊት ራዕይ ካላችሁ እኔ ጋ ኑ ብዬ እናገራለሁ። አድራሻዬን ደግሞ አስቀምጣለሁ። በዛ አድራሻ እነዚህ ለየትም delivery ልጆች መጡ። Almost ከአንድ ዓመት በላይ app ኡን ሰርተውታል። ግን invest አቅም የለም። ያው app ኡን create አደረጉት፣ መስመሩን፣ system ኡን ዘረጉ፣ ሁሉ ነገር ግን የአቅም ውስንነት አለ። በሆነ ሰዓት ላይ የሆነ ስራ ሰርተህ ትንሽ ብር ይጎልህና publish እንዳታደርግ ያደርግሃል። Promotion ይፈልጋል፣ ብዙ ነገር ይፈልጋል። እና መጡ፣ ነገሩኝ። ነገሩን የማመንኩበት ከአንድም ሁለት ሶስቴ ግን ዝም ብሎ እንዲመላለሱ አደረግኳቸውና አይምሯቸውን አየው ምን ያክል commitment እንዳላቸው። እኔም ዝም ብዬ ገንዘብ ከማውጣቴ በፊት ማለት ነውና ሳያቸው ጠንካራ ልጆች ናቸው። ከዩኒቨርሲቲ ነው ገና የወጡት፣ fresh ናቸው። ግን የመስራት አይምሯቸው energy ያቸው ከባድ ነበርና already ተነጋገርን። ያው አጋጣሚ ሆኖ ደግሞ መንግስት ከ10 ሞተር በላይ አንዴ አይፈቅድልህም። 10 ሞተር አስፈቀድን። ከዛ በኋላ ደግሞ ትንሽ ቆይቶ ሌላ 10 ሞተር ገዛን። Outsource የምንሰራው በጣም ብዙ አለን። አሁን ከራይድ ጋርም እንሰራለን። እና ሌላ የፈለግኩት ምንድን ነው፣ ያው የትም delivery application አለ። የትም delivery ስትል application ኑን አውርደህ እንደ ማንኛውም ከ50 በላይ ሬስቶራንቶች አሉ። የነዛ ሬስቶራንቶች order ታደርጋለህ። ምግቡ እዛ ላይ cost ኡ አለ። የተወሰነ ኮሚሽን ከሬስቶራንት እናገኛለን። በተጨማሪ ደግሞ ሞተሮቹ አድርሶ ሲመለሱ 50 40 ብር ይለቅማሉ። ያው ከብዛት የተወሰነ ነገር ይኖረዋል። አሁን እኔ ይሄ life ን ሊቀይር አይችልም፣ ግን still እያደገ የሚሄድ ነገር ነው። ልጆቹ አሁን create አድርገው ደግሞ ሌላ እንደነ ፖስታ ቤት፣ እንደነ DHL፣ MMS የሚሉትን እንደነ እነዚህ አይነት ስራዎችን ደግሞ create እያደረጉ ነው እነዚህ ልጆች ራሳቸው። ስለዚህ ወደፊት እያደገ የሚሄድ ድርጅት ሆኖ ግን ዛሬ ላይ ሆነ ግን የተወሰኑ ሰዎችን በስራ አድርገ በትንሽ ኢንቨስትመንት አይምሯቸው መጥፎ ነገር ከማሰብ ስራ እንዲሰሩ ማድረግ ማለት ይሄ ትልቅ ለእኔ በጣም ትልቅ ደስታ ነው የሚሰጠኝ።
የምር መንሱር ለአንተ ብቻ አይደለም፣ ይሄ ለሀገር እረፍት ነው። መቼም የሚያጠግብ እንጀራ ከምጣዱ ያስታውቃል ይላል። ኢትዮጵያ ውስጥ ብዙ ወጣቶች ባልባሌ ቦታ በመዋላቸው ለብዙ አጀንዳ ማስፈጸሚያ ይሆናሉ። ወጣቱም ግራ ይገባዋል። ሰፈሩ ነው ቁጭ ብሎ ተምሮ ሞቶ ቁጭ ነው፣ ተመርቆ ሞቶ ቁጭ ነው። አሁን እንደነገርክን ኢንዶኔዥያ በነበርክበት ሀገር ወጣቱ እንግዲህ በመንግስት ደረጃ ወይ እንደ ማህበረሰብ ወይ አንቂዎች የስራ ባህል ውስጣቸው ቻይኖችም አሁን ካየ ኢትዮጵያ ውስጥ አሁን ብዙ የቻይና ኢንጂነሮች ምንም ብታያቸው ሴቶቹ በጣም ሚጢ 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 ናቸው። ከሀገራቸው ተሰደው አፍሪካ ሀገር ገብተው ለወራት ስራዬ ብለው ሰርተው የሆነ ነገር ይዘው ሀገራቸው እንደሚሄዱ እኮ ያስታውቃል። እኛ ሀገር ግን ያለ ነገር ወጣቱን ላልባሌ የፖለቲካ አጀንዳ ማራገፊያ፣ የአመፅ ማድረጊያ፣ ለነሱ ስልጣንና እነሱ ሊኖሩ ህይወታቸውን ልጆቻቸውን በተንደላቀቀ ዓለም እያኖሩ ወጣቶችን በመቀስቀስ በጦርነት idea ብቻ ጭንቅላቱን ይዞ ነገሮችን ወጥሮ እየተጨነቀ ያለበት ሰዓት ነውና እንዲህ አይነት idea በመንግስትም በባለ ሀብትም መደገፍ አለበት። እንዳንተ አይነት ብዙ idea ባለሀብቶች አሉ። አንዳንዴ ምን እናደርግ የሚለው አሉ። አንተ ጋር ብዙ idea ዎች አሉ። መቼም አድራሻን ታስተዋውቀናለህ። ከአንተ ጋር መጥተው ምክክር ያደርጋሉ። እንደው በጣም thank you ለማለት ነው። አንድ ወጣት ስራ እድል መፍጠር ማለት በዚህ ሰዓት ለማህበረሰቡ ትልቅ ነው። ደግሞ ወጣት ትንሽም ቢያገኝ ይዞ ለእናቱ ነው የሚሮጠው።
በጣም
በባህርም ሄዶ የሚሞተው እህቱና እናቱን ለማስደሰት ነው።
ለቤተሰቡ ነው።
በጣም ያሳዝናል።
እናት አባቴን ሊያስተዳድር፣ እናት አባቴን ላገዝ።
አዎ፣ እኔ የማውቀው family እህቱ አረብ ሀገር ሆና ወደ ጣሊያን ገብቶ ወራት ሲያቆይ ጣሊያን ባህር ውስጥ በጀልባ ሲሄድ ወድቆ የሞተ ቤተሰብ አለ። እኔ የማውቀው በጣም በጣም ያዘን ነው። በጣም እዚህ ከተማ ውስጥ ብዙ መከራ ያሳለፈ፣ ሲታሰር ሲጣላ የነበረ እዛ ሄዶ ወራት ሳይቆይ። እና please ወጣቶቻችን ከዚህ ሀሳብ በመውጣት ለሀገር ኢትዮጵያ ትበለጽጋለች፣ ኢትዮጵያ ታድጋለች የሚባለው በወጣቱ ክንድ ነው ያለው እና ማስተዋል ይኑረንና በጣም አዳዲስ ፈጠራዎች እንዳንተ አይነት ወጣት ያብዛልን። መንሱር እንደው መልካም፣ ይሄ ብቻ ነው ወይ ሌላ vision ኦች አሉ በዚህ ላይ እስቲ እንደው?
አዎ፣ እንግዲህ ቅድም እንዳልከው አልመለስኩልህም። የሞተር ራይድ የሚል የጀመርነው ስራ አለን። በጣም በሚገርም ሁኔታ ኢንዶኔዥያ ላይ ጎጄክ ይባላል። ይሄ ጎጄክ ማለት even download application ኑን ጎጄክን ምንድን ነው ኢንተርኔት ላይ check ማድረግ ትችላለህ። እጅግ በጣም ትልቅ ባለሀብት ነው። የጎጄክ creator ማለት ነው። ጎጄክ ማለት ሞተር passenger ማለት ነው። ሞተር ላይ ሰው ጭነህ ማጓጓዝ which is licensed የሆነ ድርጅት ኑሮት ምናምን የሚሰራ ድርጅት፣ እጅግ በጣም successful የሆነ ቢዝነስ ነው እዛ ሀገር ላይ። እና እዛ ሁኜም አስብ ነበር ይሄንን እኔ። ከዛ በኋላ ምን ተፈጠረ? በዚሁ ወጣቶችን idea ችሁን አምጡ አብረን እንሰራለን ብዬ በምናገርበት ሰዓት ስድስት የሚሆኑ ወጣቶች የኢትዮጵያ ውስጥ ያሉት ሞተሮችን ከ12,000 በላይ ሞተሮችን register አድርገው፣ ከሞተር በነገራችን ላይ የሞተር ማህበር የሚባል አለ። የሞተር ማህበሮች ጋር ተነጋግረው ከመንገድ ትራንስፖርት ፍቃድ ወስደው ሁሉን process አድርገው finally ግን የሆነች ትንሽ ኢንቨስትመንት በማጣት አቁመውት ነበር። መጨረሻ ላይ እኔ እንደዚህ አይነት idea ዎች እንዳሉ በሞተር ላይ ኢትዮጵያ ላይ አሁን ቅድም እንዳልከው እኔም እንደዚህ አይነት ነገር እሰማለሁ። ሰዎች ምን መስማት ብቻ እኔ ራሱ አጋጥሞኛል። የሆነ ቀን ራት በልቼ እንደዚህ ስወጣ እኔ ያው ጥንቃቄ ስለማደርግ ከመኪና ውጭ ወርጄ በእግሬ ሲሄድ ሁሉም ሰው ይሰርቀኛል ብዬ ስለማስብ ብዙ data ስለሚኖረው personal ነገሬን ስልኬን በተጠንቅቄ ነው የሚሄደውና እንደዚህ ሲያልፍ ነጠቀኝ፣ ግን አልለቀኩትም። አጋጣሚ ሆኖ ግን አተረፍኩትና ከዛ በኋላ ሁሌም አይምሮ የሚያስበው እነዚህ ሰዎች የሚሰርቁት ህጋዊ በሆኑ ወደ ስርቆት አይሄዱም። አንደኛ ነገር register ስታደርጋቸው በ guarantee ነው የምታስገባቸው። አሁን እንደ ራይድ ከተማው ላይ እንደምናየው ራይድ አይነት system ስትዘረጋ ብዙ ህጋዊ ነገሮችን ታመጣላቸዋለህ እና እነዚህ ልጆች ይሄን ሀሳብ አመጡ። Immediately አይምሮ ውስጥ ያለውን ነገር ስለተናገሩ ወዲያው ነው accept ያደረኩትና ድርጅት አሁን አዲስ create አድርገን በዚህ በመስከረም ላይ ሞተር ራይድ በሚል፣ ሞተር passenger በሚል ሰዎችን ከቦታ ወደ ቦታ ማጓጓዝ፣ እንደገና የሚፈለጉ እቃዎችን በኃላፊነት ወስዶ ከዛም ማመላለስና እንዳልኩ ሰዎች ገንዘብ ቢያገኝና በህጋዊ መስራት ቢችል ሌብነት ጋር አይሄድም፣ ወደ ነጠቃም አይሄድም። እና እነዚህን ሰዎች ግን በህጋዊ ስታስቀምጣቸው ነገ እኮ ሊያዝ ይችላል። አንደኛ ምልክት አለው፣ የዛ ድርጅት ኮድ ይኖረዋል እዛ ላይ። በዛ ኮድ መተህ ለኛ ሪፖርት ካደረግ የቱ ሞተር እንደሆነ ይታወቃል። ስለዚህ በብዙ ነገር መያዝ ስለሚኖር ከመንጠቅና ቅድም እንዳልከው አንተ ሰዎች ሞተር ስልክ ሲነጠቁ ለመያዝ ሲሮጡ መኪና ሊገላቸው ይችላል። እንዲያውም አጋጥሞኛል ነው እያልከኝ ያለኸውና እንደዚህ አይነት ነገሮች ለማስቀረት ራሱ ይሄ ትልቅ አስተዋጽኦ ነውና already ሰርተን ወደ መሬት ላይ ወርዶ እንግዲህ አሁን መስከረም ላይ publish እናደርጋለን። የማስታወቂያ ስራ ህጋዊ የሆነ ነገሮችን እየሰራንበት ነው ያለው ለማለት ነው። ይሄ ሁሉ የመጣው ግን በዚሁ በቲክቶክ ነው። በቲክቶክ
እነዚህ 12,000 ሞተር ማህበሮች የተሰበሰቡትን ወደ መስመር በአግባቡ በማስገባት ተጠያቂነትን ኃላፊነት ባለበት እንዲሰሩ ኃላፊነት ወስዶ የሚሰራ ድርጅት ማለት ነው።
ድርጅት ነው።
በጣም ይደንቃል። እንደው መንሱር ወጣቶች ላይ እያወራን ነው፣ የሚመለከት ወጣት ስለሆንክ ነው። ሞዴል ሰውነትን ትጠብቃለህ፣ ስፖርት ትሰራለህ። እንደው ወጣ ባለ መልኩ አመጋገብ ላይ ራስን ትጠብቃለህ። በጣም luxury ነገር ትለቃለህና እኛ ቪዲዮ ስናይ እንጎመዣለን። ምንድን ነው?
እሱ ነገር ምንድን ነው መሰለህ፣ በምግብ እንኳን ገንፎ ነው የምወደው። ገንፎ ቅዳሜና እሁድ በላለው።
ገንፎ የምበላበትም ዋናው ምክንያት ምንድን ነው? እናቴ አገር ቤት እያለች እሁድ እሁድ ሁሌ በዛም አማራም ኦሮሞም ትግሬም ይኖራል፣ ምንም ይኖራል፣ ምንም እስላም ክርስቲያንም ይኖራል። አታውቅም ስለዚህ ጉዳይ። ያው ታውቃለህ፣ በክፍለ ሀገር ደረጃ እንደዚህ ያን ነገር የለም። ግን ጠርታ ሁሉንም ሰብስባ ቤታችን ይበላል። ይሄ ትልቅ ገበታ ምናልባት አንተ እንኳ የከተማ ልጅ ነህ ላታውቅ ትችላለህ። ከጣውላ የሚሰራ ትልቅ ገበታ አለ። እዛ ላይ ትልቅ የበቆሎ ገንፎ ይሰራል። ሁሉም እየሄደ ይበላል። እና እሁድ እሁድ ያንን ገንፎ ስበላ የእናቴን ትውስታና ምን ያክል ኢትዮጵያዊነት ውስጧ እንዳለ፣ ምን ያክል ከሃይማኖት ጠባብነት ከዘረኝነቱ እንደሌሉ እናቶቻችንን የሚያሳይ ነገር ስለሆነ ያን ነገር አስታውሳለሁ። ገንፎ ወዳለሁ ለማለት ነው። ግን ያው አለባበስ ደግሞ እኔ ሁሌ የማስበው ዛሬ ቀኔ ነው ብዬ ነው የማስበው። ጠዋት ከቤቴ ስወጣ ራሴን ደስተኛ አድርጌ መዋል እንዳለብኝ ለራሴ ነግሬው ስለምወጣ ደስ የሚያሰኝን ነገር አንድም ሁለትም ያለችኝን ተኩሼ አሳምሬ ነው የምጠቀመውና ነገ ምን እንደሚመጣብኝ ስለማላቅ ዛሬን ግን በደስታ ማሳለፍ።
መልካም። አሁን ለምሳሌ አገራችን ኢትዮጵያ በሁለት መንታ መንገድ ላይ ናት። በተስፋ ያላት ትልቅ ሀገር ናት። በጥሩ መሪ እጅ ላይ ያለች የሚሉ ሰዎች አሉ። የለም አገር እናፈርሳለን ብለው ደግሞ ጦር የሰበቁበት አሉና ይህ ሁሉ social media ሰው ሲያይ ሲሸበር ምናምን፣ አንተ ግን ሽቅርቅር ብለህ ትወጣለህ። እንደው ትንሽ አይጨንቅም?
አዎ፣ ምንድን ነው መሰለ፣ ይሄን የሚያስብ ሰው በህይወቴ negative ነገር አስቤ አላውቅም። ይሄ ሁሉ ግርግር፣ ይሄ ሁሉ ነገር እርግጠኛ ሆኜ ነው የምነግርህ በሆነ ሰዓት ላይ የሚረግብ ነገር ነው። Of course የሰው ህይወት ያልፋል፣ ማለፉ አይቀርም፣ ያሳዝናል እሱ። ነገር ግን በሆነ ሰዓት ላይ ተስተካክሎ እቺ ሀገር በምንም አይነት መልኩ ከፈጣሪ ጥበቃ ያላት፣ እኔ የሙስሊም እምነት ተከታይ ነኝ። የሙስሊም እምነት ተከታይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ መልእክተኛ ሲልኩ ወደ ሀበሻ ሂዱ ነው፣ ተሰደዱ ነው የተባሉትና የሀበሻ መንግስት ተቀብሏቸዋል። ስለዚህ በፈጣሪ ዘንድ ጥበቃ ያላት ሀገር ነችና እጅግ በጣም ተስፋ ከምናገረው በላይ ተስፋ ያላት አገር ነች ሀገራችን። እና ነገ ሊለወጥ ለሚችል ነገር ዛሬን ሳንቆዝም መስራት የምንችለውን ነገር እየሰራን ወደፊት የሚለውን ነገር ተስፋ ባለመቁረጥ መኖርን ነው። እኔ በዛ ነው የማምነው።
መልካም። እንደው መንሱር አንድ ሁለት ጥያቄዎች ብለን እንደምንጨርስ ይመስለኛል። እንደው ኢትዮጵያ እንግዲህ ቅድም እኔ ስጀምርልህ አንተም ደግሞ በጣም ትኩረት አድርገህ የምትሰራው ወጣቶች ላይ ነው። እንደው በተለይ ኢትዮጵያ የወጣቶች ሀገር ናት ይባላል። ለምሳሌ አንድ በጣም ደስ የሚል ፕሮጀክት ሰምቼ ነበረ በክቡር ዶክተር አብይ የተገለጸ ኢትዮጵያን እና በኦቦ ሽመልስ በግብርናው ላይ ከፍተኛ ስራ የተሰራ ነው። ግብርናው አፋር፣ ሶማሌ ላይ ያሉ መሬቶችን በማልማት በምግብ ለራሳችን መቻል። አሁን እኛ እያስፈራሩን ያለ ነው በምግብ ነው። ምንም ጭቅ የለም። እኛ እንደዚህ እናደርግላችኋለን እንዲህም በጀታቸው እኛ ጋር ነው ብለው ማስፈራራት ያደርጋሉ። እነዚህ እንግዲህ ትልልቅ የሚባሉ ሀገሮች እና እንደው በመላው ዓለም ላሉ ከየብሔሩ ከምል እንደ በሙሉ ኢትዮጵያ ውስጥ ላሉ ወጣቶች የምትመክረው ነገር ካለ እንደ ወጣቶች ምን ያደርጉ ጊዜያቸውንም ባልባሌ ነገር ከሚያጠፉ በስራ ላይ እንዲሰሩ እስቲ ያንተ ያለን ሀሳብ።
እንግዲህ ወጣቱ ማህበረሰብ ማድረግ ያለበት ትልቁ ነገር በተለይ እናት አባቱ ጋር የሚኖር ማህበረሰብ የመጀመሪያው ነገር ለእናትና ለአባቱ ክብር መስጠት ነው። ለእናትና አባቱ ቤት ውስጥ ክብር የሚሰጥ ሰው ውጪም ወጥቶ ለመንግስት ክብር ይሰጣል። ይሄን አምንበታለሁ እኔ። በበጎነት ያደገ ልጅ፣ በጥሩ ስነ ምግባር ታንጾ ያደገ ልጅ ብጥብጥ ውስጥ አይገባም፣ መበጥበጥም አይፈልግም። ራዕይ እና ጎል ስላለው ማለት ነው። የመጀመሪያው ራዕይና ጎል ሊኖረን ይገባል ነው። ቅድም እንዳልከው ደግሞ ያው ስንዴ አልክላችሁም የሚል ነገር ነው እየመጣ ያለው። እንግዲህ አንተም እንደገለጽከው በክቡር የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳና ክቡር prime minister ኣችን እያደረጉ ባሉት specially ገበሬው ላይ ወርዶ ትራክተር እስከ ማበደር እንደገና እርሻው ላይ ትኩረት አድርጎ እንደ መስራት አኳያ ቅድም እንዳልኩ አገራችን ተስፋ ስላላት ቀጣይ ያለው ነገር የተሻለ ነገር ስለሚሆን ምንም ይህን ያክል የሚያስጨንቀን ነገር አይደለም። ነገር ግን ወጣቱ ማህበረሰብ ደግሞ እዚህ ላይ ጉልበት አለው፣ አቅም አለው፣ መናገርም ይችላል፣ ምላሽም ለብዙ ነገር መስጠት ይችላል። እና ያው አገራችን የምትፈልግብንን ኃላፊነቶች አሉብን። እነዛን ኃላፊነት በመወጣት አንድ ሀገር ነው ያለን። ከሀገር ውጪ ምንም ነገር የምናደርገው ነገር ስለሌለ በግብርና ላይ የሚሰራው ስራ of course እኔም በአካል ተገኝቼ ብዙ ቦታዎችን አይቻለሁና ይህን ያክል እነሱ ስንዴ ባይልኩ በፍጹም ይርበናል የሚል 0% ስጋት የለብኝም እኔ።
እየተሰራ ነው እያልከን ነው።
በእርግጠኝነት።
መልካም። እንግዲህ ስለ ወጣቶች እያወራን ነው። እንግዲህ መንሱር አንተ ብዙ ባይመለከትም ከ style ካላቸው ወጣቶች ጋር ጊዜ ብታጠፋም አንዳንድ ሀሳብ መቼም social media ላይ ታያለህ። ለምሳሌ በሰሜን ኢትዮጵያ ከትግራይ ማለትም TPLF አብዛኛው በጣም ወጣቶች፣ ወጣት አይደለም ታዳጊዎች ሳይቀር በገፍ ወደ ጦርነት እየገቡ ነው። የተማረኩ፣ የሞቱ፣ በጣም ያሳዝኑ ልጆች አሉ። አንዳንዶቹ just ለአቅመ ሔዋን ያልደረሱና እንዲሁ እነዚህን ወጣቶች ስታይ ምን ይሰማሃል? ምንስ ቢደረግ መልካም ነው ትላለህ? እንዲሁ ምክራዊ።
አዎ እንግዲህ በተቻለ መጠን ወጣቱ ማህበረሰብ ራዕይ ሲኖርህና ተስፋ ሲኖርህና ጎል ሲኖርህ ለእንደዚህ አይነት ነገር ላይ አትሳተፍም። የምን ብትል እዛ አገር ያሉ ወጣቶች አሁን ከማን ጋር ማንን ሊገሉ ነው የሚመጡት? ማንን ለመውጋት ስታስበው እኛ እኮ almost ወደ 120 ሚሊዮን ህዝብ ነው እኮ እዚህ ጋር ያለው እና የ5 ወይ 6 ወይ 7 ሚሊዮን ማህበረሰብ ወግቶ አሸንፎ 100 ሚሊዮን ምናምን ውስጥ ገብቶ ይሄ ሊታሰብ የሚችል ነገር አይደለም። Just ጊዜያዊ የሆነና ቅድም እንዳልኩ ለተወሰነ ጊዜ የሚሆን ነገር፣ ከዛ በኋላ ግን ሁሉም ነገር ደግሞ ስርዓት ይዞ መስመር ይዞ ህጉን ጠብቆ ያው መከላከያ ሰራዊታችን እያደረገ ያለው ነገር እንደምናውቀው ከዚህ በፊት ብዙ ብዙ ነገር ላይ ተደርሰዋል። አሁን ደግሞ ምን ያክል ወደኋላ እየተመለሰና ነገሮቹ እየተረጋጉ በዚች አጭር ጊዜ ውስጥ እንኳን የምናየው ትልቅ ነገር ብዙ ነገር ስለሆነ ይህን ያክል ለእንደዚህ አይነት ነገር ያው ባትማገዱ የሚል ነው የምነግርህ። ለምን እዚህ ጋር ያለው ኢትዮጵያን ለማዳን ነው እየሄደ ያለው፣ እዛ ደግሞ አንድን ከተማ ወይ ደግሞ አንድን ቦታ ለማዳን በሚደረገው እንቅስቃሴ ላይ ህይወታችሁን መስዋዕት ባታደርጉ የሚል መልእክት ነው የማስተላልፈው።
መልካም እንግዲህ መንሱር፣ የመጨረሻ ጥያቄ ላደርግ የምፈልገው እንደው የመጨረሻ ራዕይ ግብ ወይ ደግሞ ልትሰራ የምታስበው ለባለሀብቶችም ይሁን ለመንግስትም ለግለሰቦችም ቢሆን እንዲሁ ራዕይ ካለ እውን ብታደርግ።
እንግዲህ ምንድነው እኔ ማስተላለፍ የምፈልገው መልእክት፣ ወጣቶቻችን በመጀመሪያ ራዕይ ጎል ሊኖራቸው ይገባል። ሁሌም ዓላማ ያለው ሰው ለዓላማው ጽናት ዓላማው እስኪሳካለት ድረስ ብዙ ነገር ማድረግ ይችላልና ብዙ ችግሮች ሊፈጠሩ ይችላሉ። ወጣቶቻችን ስራ ባለመናቅ ስራን መስራት፣ ስራ ስትሰራ አይምሮህ ለሌላ ነገር ሐሳብ ውስጥ ገብተህ ሌላ ነገር ውስጥ አትገባምና በተቻለ መጠን አይምሯችሁን ለጎል ለዓላማ ብታደርጉትና እናት አባታችሁን ብታከብሩ፣ እናት አባቱን የሚያከብር ሰው ሁሌም ስኬታማ ነው። በዚህ አጋጣሚ እኔ በህይወት ተሞክሮዬ ልነግራችሁ የምፈልገው ነገር እናት አባቴን በገጠር ከተማ እያለሁ በማደርገው እንክብካቤና እስከ ዛሬ ድረስ የእናቴና የአባቴ ጸሎት ነው ለዚህ ያደረሰኝና እባካችሁን በተለይ አሁን ያላችሁ generation ብዙ ጊዜ የእናትና የአባትን ፍቅር ብዙ አታውቁምና እባካችሁን የእናት አባታችሁ ፍቅር የእናት አባታችሁ ጸሎት ለብዙ ነገር ያደርጋችኋልና እናት አባታችሁን አክብሩ። ያው ቅድም እንዳልኩት እናት አባትን ስታከብር ደግሞ ህግን ታከብራለህ። እኛ የሙስሊም እምነት ተከታይ ነኝ። እኔ በእስልምና ሃይማኖት መንግስታችሁን አክብሩ የሚል ሸሪያ ውስጥ አለና መንግስትን ማክበር ለሚቀጥለው ህይወት ጎልህን ለማሳካት እንቅፋት አይሆንብህንም እና መንግስትን እያከበርን ስራችንን ራዕይ ኖሮን ቀጣይ ህይወታችንን የምንቀጥልበትን ነገር ብናደርግ የሚል መልእክቴን አስተላልፋለሁ።
ወጣት መንሱር ጀማል እጅግ አድርጌ አመሰግናለሁ። የአንድ አፍታ ኮርነር እንግዳ በመሆን በተለይ ለብዙ ለሆኑ ወጣቶች ወንድማዊ ምክርን ስላቀረብክልን፣ ወጣቶችን በተመለከተ ጉዳይ ሌላም ፕሮግራሞች ሲኖሩ እንግዲህ ወደ አንድ አፍታ ኮርነር እንጋብዛለን። የዛሬ ቆይታችን ይህን ይመስል ነበር። ውድ የአንድ አፍታ በዓለም ዙሪያ ያሉ አድማጭ ተመልካቾቻችን፣ ከወጣት መንሱር ጀማል ጋር በተለይ ቲክቶክ ወይ social media ን ለበጎ ተጽዕኖ በመፍጠር መልካም ጅማሮ ላይ ያለ ወጣት ይዘንላችሁ ቀርባል። እንደዚሁ ደግሞ በስራ ፈጠራ ላይ በተለያየ ነገር ከፖለቲካውም ደግሞ ወጣ ብለን ለሀገር ለትውልድ የሚጠቅም ፕሮግራም እናቀርባለን። ይህን ፕሮግራም subscribe፣ like፣ share በማድረግ በመላው ዓለም ላሉ ኢትዮጵያኖች ተደራሽ እንድታደርጉ በአክብሮት እንጠይቃለን። ተሾመ ነኝ። መልካም ቆይታ።